እንግዲህ ምሳሌ ድራማ እንደቀጠለ ነው ማለት ነው። እኔ በጣም ያነደደኝ ነገር ቢኖር እንግዲህ ሞገስና ማህሌት ባለመጋለጣቸው ተናድጃለሁ ማለት ነው። ታሁን ታሁን ሞገስ ተገኘ አገኘው ብሩኬ ስል ነገር ግን እንደዛ አልሆነም ማለት ነው። እንግዲህ በማህሌት ጥረት ከቤት እንደወጣ ተደርጓል ማለት ነው። ቅድስት በእርግጠኝነት ሰው እንዳለ እርግጠኛ ስለሆነች ብሩኬን ብንነግረውም ብሩኬ ግን ማህሌት ስላመማት ነው ታያት ብሎ ነበረ የተወው። ነገር ግን ቅድስትን ሰምቶ ቢፈልጉት ኑሮ ይገኝ ነበርና ይዋረር ነበር ማለት ነው። እንግዲህ ብሩኬ ምንም እየነቃ አይደለም። በተለይ በሞገስ ላይ እየነቃ አይደለም፣ በማህሌት ላይ ብቻ ነው የነቃ። በሱም ላይ እንግዲህ በቅርብ የሚነቃ ይሆናል ማለት ነው። እንግዲህ ልጁን ለማሳከም ነገ ዛሬ እያለ ብሩን እያቆየበት ነው ማለት ነው። ቅድስትም ለምን እሱን ብቻ ትጠብቃለህ? ለምን መኪናውና ቤቱን ለሌላ ሰው አታሳየውም? ስትለው ሊሰማት አልቻለም ማለት ነው። እንግዲህ እሱ ነገ ዛሬ እያለ እያዘገየው ነው። ወደፊት ምን እንደሚፈጠር አናውቅም። ወይ ደግሞ ብሩኬ ሊነቃ ይችላል ማለት ነው። ሌላው ደግሞ እንግዲህ ድራማ የተጠናቀቀው ይፍራታ ማህሌት ጋር ስትመጣ ነው ማለት ነው። እንዴት ትመጫለሽ ያንን ሁሉ ካደረግሽ ነገር በኋላ እያለ በጣም ስትቆጣ ነበረ እና ይፍራታ ያደረገችው ነገር ያው ልክ አይደለም። ያው ለማህሌት ይገባታል። ነገር ግን አይኗን ቢጫ አጥባ ነበር ቤቷ ድረስ የመጣችው ማለት ነው። ያው እንግዲህ ለብሩኬ እንዳየነው እየተናገረችው ሞገስና ማህሌት አንድ ላይ ስለሆኑ ቤት መሄድ አለብህ ሂድ ብላ ነበር የጠቆመችው። ለዛም ነበር እንግዲህ ብሩኬ ወደ ቤት ሊሄድ የቻለው ማለት ነው። እና አሁን ላይ ማህሌትና ሞገስ በቃ ተጣልተዋል ማለት ነው። እንዲሁም ደግሞ ይፍራታና ማህሌት ምክንያቱም እኔ እኮ አንተን ማስያዝ እችል ነበር፣ ነገር ግን ስለመወድህ ነው ያላስያዝኩህ እንጂ አስይዝህ ነበር፣ እኔ ነኝ ያስመለጥኩህ፣ ልታመሰግነኝ ይገባል እያለችው ነበር ማህሌት ሞገስን ማለት ነው። እንደዛም አታረጊውም፣ ብታረጊው ኖሮማ እኔም ጉድሽን አውጣው ነበረ፣ እኔ ጋ ያለሽን የራቁት ፎቶ አሳየው ነበረ፣ የዛኔ የራስ ጉድ እንደሆነ ይረዳኛል እያለ ነበረ። ነገር ግን ቤት ውስጥ ተደብቆ ታሁን ታሁን አገኘኝ እያለ ያው ሲጨነቅ ነበረ። ያው እሱ ራሱ ያገኘኛል እንጂ መሀሌት እንደማታስይዘው በጣም እርግጠኛ ነበረ። ለዛም ነው ሲከራከራት የነበረ ማለት ነው። ሌላው ደግሞ እንግዲህ ይፍራታ ሞገስን ማግባት ትፈልጋለች ማለት ነው። እሱ ግን ይፈልግ አይፈልግ ባናውቅም ለጊዜው እሷን ነው የምፈልገው፣ አንቺ ጓደኛዬ ሚስት ነሽ፣ እንደው ዝም ብዬ የምፈልግሽ ዘና ለማለት ነው እንጂ አልፈልግሽም እያለ ይነግራታል ማለት ነው ለመሀሌት። ማህሌትም እንግዲህ በጣም ተናዳለች። ምክንያቱም ተብሩኬ ጋር ያላት ነገር ካበቃ መሆን የምትፈልገው ከሞገስ ጋር ነው። ሞገስ ደግሞ ያን ነገር አይፈልግም ማለት ነው። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ። ነባሮቹም እንደተለመደው አበረታቱኝ። እንግዲህ የፍራታና ማህሌት የእነሱ ደግሞ ጦርነት ተጀምሯል ማለት ነው። እስከዛሬ ድረስ ቅድስት ላይ ነበረ ያሉት። ነገር ግን አሁን በሞገስ ተጣልተዋል ሁለታቸው ማለት ነው። እነሱ ገንዘብና ገንዘብ ብቻ ነው የሚፈልጉት ማለት ነው። እንግዲህ ምሳሌንም ለመግደል የሚሞክሩት እሷ እንዲሞትላቸው የሚፈልጉት ያው ለብር ነው ማለት ነው። ብር እንዲያገኙ ስለሚፈልጉ ነው። ነገር ግን አልተሳካላቸውም በቅድስት ጥረትና በብሩኬ ጥረት ማለት ነው። እንግዲህ እነሱ ያያያዘችው ነገር ቢኖር በሞገስ የተነሳ ነው። እንግዲህ ሞገስ እያያያዛቸው ይገኛል። የሁለቱንም የራቁት ፎቶ እየያዘ ሊጫወትባቸው ይፈልጋል ማለት ነው። እንግዲህ መጨረሻው ላይ ደግሞ ቅድስት ሞገስን ሲወጣ አይተው ነበረ። ነገር ግን ብሩኬን እንዲያይ ባይኑ እንዲያይና እንዲያምን እንዲነቃ ስለፈለገች ጠርተው ነበረ። ነገር ግን ሞገስ አምልጧል ማለት ነው። አሁን የወጣ ሰው አለ ምናምን ስትለው ምን ሆነሽ ነው ምናምን ደጃፉን አልዘጋሽውም ወይ ምናምን እያለ ነበረ እንደ ቀላል ነገር ያየው። እንግዲህ ቅድስት ያን ነገር ያደረገችው ብሩኬ ባይኑ አይቶ እንዲያምንና እንዲነቃ ስለፈለገች ነው እንጂ ነገሮቹን ለማቀጣጠል ፈልጋ ሳይሆን ብሩኬ እንዲነቃ ፈልጋ ነበረ። ነገር ግን ብሩኬ አልነቃም ማለት ነው። እንግዲህ በራሱ ሲያያቸው ነው የሚያምነው ማለት ነው። ያ ካልሆነ ግን ምሳሌ የማትታከምም እንዲሁም ደግሞ ሞገስና ማህሌት የሚጫወቱበት ይሆናል ማለት ነው። ሞገስ እንግዲህ ብሩኬ የነቃበት መስሎት ነበር እና የሆነ ነገር ብሎት ነበረ። ለምን ቶሎ አሰጠኝ ምናምን ሲለው ብቻ እኔ ያሰብኩትን አስበህ እንዳይሆን ምናምን ብሎ ተናግሮት ነበር እና በጣም ነበር የደነገጠው። አወቀብኝ እንዴ ምናምን እያለ ለማህሌትም ሲያማክራት ነበረ። ማህሌትም በፍጹም እንዳትሰጠው ብሩን በሆነ ነገር አስቀይሰው እንጂ እንዳትሰጠው እያለችው ነበረ። እሱ ተነቃብኝ አለቀልኝ፣ ግን እኔም ለማስቀየስ እሞክራለሁ እያለ ነው እንግዲህ ብሩኬ ተነቃ። ያው አገር ነው የሚረብሽ፣ ነገር ግን ችግሩ የእሱ አለመንቃት ነው ማለት ነው። እንግዲህ ጦርነቱ ከሞገስና ከኤፍራታ ጋር እንዲሁም ደግሞ ከማህሌት ጋር ስለሆነ አሁን ላይ ምናልባት ቅድስት እንግዲህ እውነት ልታስረዳው ትችላለች ለብሩኬ ማለት ነው ያለውን ነገር እንጂ ብሩኬማ መቼም የሚነቃ አይመስልም ማለት ነው። ምክንያቱም እውነቱን እንኳ ሲነግሩት ለምን ነው የሚል ማለት ነው እንጂ እንደዛ ባይሆን ኑሮማ ሞገስ ቤቱ ገብቶ ቅድስት ያንን ሁሉ ነገር እየነገረችው እየጠቆመችው እንዲሁም ደግሞ እንደዛ ማህሌት እየተድበተበተች የሆነ ነገር ባደብቃለኝ ብሎ እንግዲህ ሞገስን ማግኘት ይችል ነበረ። ነገር ግን ብሩክ እንደዛ ማድረግ አልፈለግም ማለት ነው እና ቅድስት እንግዲህ በጣም በጣም ነበረ የሆነ ሰው አለ እዚህ ቤት አለ የተደበቀ ሰው አለ ብላ ራሱ መኝታ ቤቷን ራሱ ለመክፈት ሙከራ አድርጋ ነበረ። እንግዲህ ቅድስት አልተሳካላትም ማለት ነው። ግን በእርግጠኝነት ወደፊት የምታጋለጣት ይሆናል። መሀሌት እንግዲህ ምሳሌ ስታስፈራራት እና ስታስለቅሳት ነበረ። ክላስዋ ድረስ ሄዳ ቆይ አንቺ ለምን አትሞቺም? መቼ ነው የምትሞቺው? እያለኝ ነበር እና እንደዛ ሆኖ ነበረ ቅድስት የደረሰችው እና ቅድስት ምን አደረገች ይቺ አንድ ፍሬ ልጅ ለምን አታያትም እያለች ነበር ሲጣሉ የነበረው። ነገር ግን አንቺ አይገባሽም አርፈሽ ተቀመጭ እያለች ነው። እንዲሁም ማለት አርፋ የማትቀመጥ ከሆነ ምሳሌ ለአባቴ ይናገራሉ ከአሁን በኋላ ልታገስሽ አልችልም እያለቻት ነበረ። ያንንማ ካደረግሽ አታረጊውም አባትሽን እገልብሻለሁ እያለኝ ነው እንግዲህ እያፈራረቻት ነው ማለት ነው። ምሳሌ ራሷ የማትናገረው ነገር ግን ምሳሌም እንዲሁም ደግሞ ቅድስትን ቢነግሩት ለብሩኬ ብሩኬ አያምናቸውም ማለት ነው። በአይኑ ካላየ አያምንም። እንግዲህ ይህንን የምናየው ክፍል 18 ወጥቷል። ክፍል 19 ላይ እንግዲህ ምን እንደሚፈጠር እናያለን ማለት ነው ውዶችዬ።